የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። በመዲናዋ የኮንዶሚኒየም ነዋሪዎች ከመኖሪያቸው መፈናቀላቸው ተሰማም። ኢትዮጵያ ለኤርትራ ተደጋጋሚ ውንጀላ መልስ ሰጠች። 63% ነጋዴ በየዓመቱ ግብሩን በአግባቡ አይከፍልም ተባለም። የኢትዮጵያ ተቀናቃኟ ሀገር ፕሬዝዳንት እስራኤል ጠላት ናት ሲሉ ተናገሩ። የማክሮን ባለቤት ሴት መሆናቸውን የሚያረጋግጥ ማስረጃ እንዲያቀርቡ ታዘዙ። እንዲሁም እስራኤል በጋዛ እያደረገችው ስላለው ዘመቻ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኢትዮጵያ ለኤርትራ ተደጋጋሚ ውንጀላ መልስ ሰጠች። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስትር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በባህር በር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ማብራሪያ በሰጠበት ወቅት ነው። የኢፌዴሪ ውጭ ጉዳይ ሚኒስቴር ትላንት በሰጠው ሳምንታዊ መግለጫ አራት ዋና ዋና ጉዳዮች ላይ ትኩረት አድርጓል። እነርሱም የህዳሴ ግድብ መመረቅና ዲፕሎማሲያዊ አንድምታዎችን፣ ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራትና የአፍሪካ አየር ንብረት ለውጥ ጉባኤን በተመለከተ እንዲሁም በቀጣይ ሳምንት በሚከናወነው 80ኛው የተባበሩት መንግስታት ጉባኤን የተመለከቱ ናቸው። ቀጣይ ሳምንት በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጉባኤ መስራች የሆነችው ኢትዮጵያ በዚህ ጉባኤ ተሳታፊ ከሆኑ ሀገራት መካከል ስትሆን ብሔራዊ ጥቅሞቿን ለማስጠበቅ ትሳተፋለች ሲሉም የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። አምባሳደሩ ከሰሞኑ በተለያዩ መድረኮች የኢትዮጵያ ባለስልጣናት የባህር በርን በተመለከተ እየሰጡት ያለውን አስተያየት አስመልክቶ የኤርትራ መንግስትን ምላሽ እንዴት ይመለከቱታል ተብሎ ተጠይቀዋል። ይህንን ሲመልሱም የባህር በር አስፈላጊነትን በሚመለከት በጠቅላይ ሚኒስትር አብይ አህመድ እንዲሁም ከፍተኛ አመራሮች በተደጋጋሚ የተገለጸ ነው ብለዋል። በተጨማሪም የባህር በር ለምን እንደሚያስፈልግ የምናውቀው እኛ ኢትዮጵያውያን ብቻ ነን ያሉ ሲሆን ለምን እንደሚያስፈልገን በግልጽ አስቀምጠናል ሲሉም ገልጸዋል። ይህንን ማግኘት የምንችልበት ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ህጋዊ መንገድ በተመለከተ ይሆናል ሲሉም አስረድተዋል። ይህ የባህር በር አስፈላጊነት በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎች ጭምር መገለጹን አስረድተዋል። ከሰሞኑ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በሰጡት ቃለ ምልልስ ላይ የኢትዮጵያ የባህር በር ጥያቄ ተገቢነት ያለው ነው ማለታቸው መዘገቡ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ የኛ የሆነውን ቀይ ባህርን መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው ማለታቸው ይታወሳል። በመዲናዋ የኮንዶሚኒየም ነዋሪዎች ከመኖሪያቸው መፈናቀላቸው ተሰማም። በአዲስ አበባ ከተማ ልዩ ስሙ ብርጭቆ ሚኪላንድ ኮንዶሚኒየም ተብሎ በሚጠራው አካባቢ የመሬት መሰንጠቅና መንሸራተት ማጋጠሙን ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር ነበር። ኢንጂነር ወንድሙ ሴታ በማብራሪያቸውም ነሐሴ 15 ቀን 2017 ዓ.ም በጋራ መኖሪያ ቤቶች ዙሪያ ባለው አስፓልት ላይ የመሬት መሰንጠቅ ምልክት አጋጥሞ እንደነበር አስታውሰዋል። በሚኪላንድ ኮንዶሚኒየም 4242 አባወራዎች የሚኖሩ ሲሆን በዚህ ግቢ ውስጥ ካሉ ብዛት ያላቸው ህንፃዎች የሚወጣው የውሃ ፍሳሽ የዝናብ ውሃ ታሳቢ ያላደረገ የውሃ ፍሳሽ የግንባታ ችግር እንደነበረበት ተናግረዋል። በኮንዶሚኒየሞቹ ዙሪያ ያሉ የጎርፍ ማፍሰሻ ቱቦዎች በተለያዩ ቆሻሻ የተደፈኑ በመሆናቸው ውሃው ወደ ወንዙ እንዳይሄድ እንዳደረገውም ነው ያነሱት። እነዚህ ችግሮች እንዳሉ ሆኖ በሌላ በኩል ክረምቱን ተከትሎ የመጣው ከባድ ዝናብ የመሬት መንሸራተት አደጋው እንዲከሰት ማድረጉን የኢትዮጵያ ጂኦሎጂካል ኢንስቲትዩት ባደረገው ጥናት መረጋገጡን ኢንጂነር ወንድሙ ገልጸዋል። በዋናነት ሚኪላንድ ኮንዶሚኒየም በሚገነባበት ወቅት ከስፍራው የሚወጣው አፈር የሚወገደው አቅራቢያው ባለ ወንዝ እንደነበረ ጠቅሰው ወንዙም ከአፈር ጋር የተደባለቀ ውሃ እንዲያቁር ስለማድረጉም አመልክተዋል። ይህን ተከትሎ ከሰሞኑ በአዲስ ከተማ ክፍለ ከተማ ወረዳ 13 በሚገኙ ሚኪላንድ ትምህርት ቤት አጥር ላይ ዕቃ ማከማቻ ጊዜያዊ መጋዘን እንዲሁም የምገባ ማዕከላት ላይ ጉዳት እንዳደረሰ ነው የገለጹት። በጋራ መኖሪያ ቤት ብሎክ 13 ህንፃ ላይ ጉዳት ባይከሰትም የህንፃው ዙሪያውን የመሸሽ ሁኔታ እንዳጋጠመ አክለዋል። በወረዳ 14 ባለ የእምነት ተቋም ቢሮዎች፣ በቅጥር ግቢው ባለ መዋለ ህጻናት የመማሪያ ክፍሎችና መጸዳጃ ላይ ጉዳት እንዳደረሰም ጠቅሰዋል።
የአደጋ ስጋት ያለባቸውን አካባቢዎች የመለየት ስራ እየሰሩ እንዳለ የገለጹት ኢንጂነር ወንድሙ ብሎክ 13 ህንፃ ላይ የሚገኙ 29 አባወራዎችና 150 ነዋሪዎችን ከስፍራው እንዲወጡ በማድረግ ቤቶቹ እንዲታሸጉ መደረጋቸውን ጠቅሰዋል። በተሽከርካሪም ሆነ በሰዎች እንቅስቃሴ ምክንያት የሚደርሱ ጉዳቶችን ለመከላከል ቦታውን ለእንቅስቃሴ ዝግ የማድረግ ስራ መሰራቱንም ስራ አስኪያጁ ኢንጂነር ወንድሙ ሴታ ተናግረዋል። ጉዳቱ እየተባባሰ እንዳይሄድም በአካባቢው ላይ ተጨማሪ ውሃ እንዳይኖርና የመሰንጠቅ አደጋዎች እንዳይከሰቱ በቀጣይ የማቅለያ እርምጃ የሚወሰድ ስለመሆኑ ዋና ስራ አስኪያጁ ገልጸዋል። 63% ነጋዴ በየዓመቱ ግብሩን በአግባቡ አይከፍልም ተባለ። በኢትዮጵያ አሁንም በገበያ ውስጥ ያሉ ግን ግብራቸውን በአግባቡ የማይከፍሉ ነጋዴዎች ብዙ መሆናቸው ተነግሯል። የገንዘብ ሚኒስቴር ባስጠናው ጥናት 63% ነጋዴ ዛሬም በየዓመቱ ግብሩን በአግባቡ አይከፍልም ተብሏል። ኮንትሮባንድ ሌላም ችግር በገበያ በስፋት ይታያል። የተመሳቀለውን የገበያ ስርዓት ለማስተካከል በየጊዜው ወሳኝ የታክስ ፖሊሲ ማሻሻያ ማድረግ ያስፈልጋል ተብሏል። በተያያዘም ግብሩን በትክክል የሚቆርጠው የተከበረው ግብር ከፋይ ከፍተኛ ጫና እንዳያድርበትና ከግዙፉ ስራ ቢዝነስ ኢኮኖሚ እንዳይወጣ ሊጠበቅ ይገባልም ብለዋል። የኢትዮጵያ ተቀናቃኟ ሀገር ፕሬዝዳንት እስራኤል ጠላት ናት ሲሉ ተናገሩ። የግብፁ አልሲሲ እስራኤል ጠላት ሀገር ናት ሲሉ ለመጀመሪያ ጊዜ ጠቅላይ ሚኒስትሩ ሲሲ ከ1979 በኋላ እስራኤልን ለመጀመሪያ ጊዜ ጠላት ሀገር ናት ሲሉ ፈርጀዋል። እስራኤል በግብፅ ብሔራዊ ደህንነት ላይ አደጋ ደቅናለች ብለዋል ፕሬዝዳንት ሲሲ። የግብፁ መሪ ፍረጃ መነሻ እስራኤል የጋዛ ነዋሪዎችን በራፋ ድንበር በኩል ወደ ግብፅ ሲናይ ሰርጥ ታባረራለች ከሚል ፍራቻ የመነጨ ነው ተብሏል። ፕሬዝዳንቱ ይህንን ያሉት በሳምንቱ መጀመሪያ በተካሄደው በዶሃው አረብ ሙስሊም ሀገራት ስብሰባ ማጠቃለያ መዝጊያ ንግግር ባደረጉበት ወቅት ነው። የማክሮን ባለቤት ሴት መሆናቸውን የሚያረጋግጥ ማስረጃ እንዲያቀርቡ ታዘዙ። ማክሮን ባለቤታቸው ሴት መሆኗን የሚያረጋግጥ ሳይንሳዊ መረጃ ለአሜሪካ ፍርድ ቤት አቅርቡ መባላቸው ተሰምቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና ባለቤታቸው ብሪጌት ሴት መሆናቸውን ለማረጋገጥ የፎቶግራፍና ሳይንሳዊ ማስረጃዎችን ለአሜሪካ ፍርድ ቤት ለማቅረብ አቅደዋል። ጠበቃቸው እንዳሉት የፈረንሳዩ ፕሬዝዳንትና ወይዘሮ ማክሮን ብሪጌት በቀኝ ክንፍ ተጽዕኖ ፈጣሪ ካንዴስ ኦውንስ በኩል ወንድ ናቸው በሚል የቀረበውን የስም ማጥፋት ክስ ለማረም ያቀርባሉ። የወይዘሮ ኦውንስ ጠበቆች የይገባኛል ጥያቄውን ውድቅ በማድረግ ምላሽ ሰጥተዋል። በፋየር ፖድካስት በጉዳዩ ላይ የማክሮን ጠበቃ የሆኑት ቶም ክላር ሲናገሩ የፈረንሳይ ቀዳማዊ እመቤት ወንድ ናቸው መባሉ በሚገርም ሁኔታ ቅር እንዳሰኛቸውና ለፈረንሳዩ ፕሬዝዳንት ውዥንብር ናቸው ብለዋል። በማህበራዊ ሚዲያ ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የቀድሞ የአሜሪካ የወግ አጥባቂ ዴይሊ ዋይር ተንታኝ ወይዘሮ ኦውንስ ብሪጊት ማክሮን ወንድ ናቸው የሚለውን አመለካከት ደጋግማ አቅርባለች። በ March 2024 በዚህ ንግግሯ የቀረበባት ክስ ሙሉ ሙያዊ ሕይወቷን እንደሚጎዳ ተናግራለች። እስራኤል በጋዛ ሰርጥ በፈጸመችው ጥቃት 79 ሰዎች ተገደሉ። እስራኤል ባለፉት 24 ሰዓታት በፈጸመችው ጥቃት ቢያንስ 79 ሰዎች መገደላቸውን የፍልስጤም ጤና ሚኒስቴር ይፋ ባደረገው ዕለታዊ አሃዛዊ መረጃ ይፋ አድርጓል። በእስራኤል ጥቃት የተገደሉት ቢያንስ 79 ፍልስጤማውያን አስክሬን ወደ ሆስፒታሎች መግባቱንና 228 ሰዎች ቆስለዋል ብሏል። በአሃዙ መሰረት ጦርነቱ ከጀመረ ወዲህ በአጠቃላይ የተገደሉ ሰዎች ቁጥር 65141 ሲደርስ ሌሎች 165,925 ሰዎች ቆስለዋል ተብሏል። ሚኒስትሩ አክሎም በእስራኤል ባደረሰው ጥቃት በፈራረሱ ሕንፃዎች ስር በርካታ ሰዎች ታፍነው ይገኛሉ። በእስራኤል ኃይሎች በተከበበችው የጋዛ ከተማ ሆስፒታሎች በውድቀት አፋፍ ላይ ናቸው ሲሉ የዓለም ጤና ድርጅት ኃላፊ ተናግረዋል። የእስራኤል ጦር በዓለም አቀፍ ደረጃ በሰፊው ውግዘት የገጠመውን የምድር ላይ ወረራ ከጀመረ ሶስተኛ ቀኑን ይዟል። ጥቃቱ አዲስ የነዋሪዎች የመፈናቀል ማዕበልን እያስከተለ ሲሆን የተጎዱ ቤተሰቦችን ለሰብአዊ ክብር የማይመች ወደሆነ ቦታ እያመራ ነው ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ተናግረዋል። የተጎዱና አካል ጉዳተኞች ወደ ደህንነት ስፍራ መሄድ አይችሉም፣ ይህም ሕይወታቸውን ከባድ አደጋ ላይ ይጥላል ብለዋል። እነዚህን ኢሰብአዊ ድርጊቶች በአስቸኳይ እንዲያቆሙ እንጠይቃለን፣ የተኩስ አቁም እንዲደረስም እንሻለን ሲሉም ተደምጠዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።